በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ እዚች ቤት ውስጥ ተሰባስበናል። እግዚአብሔር ሊያስተምረን የፈለገውን ነገር እኛ ደግሞ ልቦናችንን ከፍተን ተዘጋጅተናል። ዲያብሎስን ድል የምናደርግበት፣ መንግሥተ ሰማያት የምንወርስበት፣ ኃጢአታችንን የምንደመስስበት ያድርግልን። የምንማረው ትምህርት በልቦናችን አድሮ ሰዎችን ወንድሞቻችን የሚቀይር ያድርግልን። የምንመሰክር እንጂ የምንክድ አያድርገን። እግዚአብሔር አምላካችን ይህንን ቃል እንድንሰማ ስለፈቀደልን ስሙ የተመሰገነ ይሁን። እሺ፣ የትምህርታችን ርዕስ የምናደርገው በፊልጵስዩስ ምዕራፍ 2 ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 4 ላይ ያለውን እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። ደግሞ የምትለው ቃላት ለራሳችን ጥቅም ቢኖረንም ግን ደግሞ ለማንም ጭምር ነው፣ ለባልንጀራ ለጓደኛም ጭምር ነው የሚለው ቃል ነው። ይቺ ደግሞ የምትለው ቃላት ከላይ ያለውን ታስተካክልልናለች። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው እንጂ ቢል ኖሮ ስለ ራሳችሁ በፍጹም አታስቡ ማለት ነበረ። ደግሞ የምትለው ቃላት ግን እናንተም እንደምታስቡ ስለ ራሳችሁ ለጓደኛችሁ አስቡ ማለት ነው። ስለዚህ ይህንን ቃል መሰረት አድርገን ስለ ጓደኛ፣ ስለ ባልንጀራ፣ እኛ ደግሞ ለጓደኞቻችን እኛም ጓደኛ ነን፣ ጓደኞቻችን ደግሞ ለእኛ ጓደኞች ናቸው። ጓደኛ አለን እንደምንለው ሁሉ እነሱ ደግሞ ጓደኛ አለን ብሎ እኛን እንደ ጓደኛ ይጠሩናል እና እኛ ለእነሱ እነሱ ለእኛ እንዴት አይነት ሰው መሆን አለብን የሚለውን በመጽሐፍ ቅዱስ ውስጥ ታሪክ አንስተን እንነጋገራለን። ምዕራፍ ማንበብ የሚፈልግ ሰው አለ? ምዕራፍ 2 ማርቆስ ወንጌል ምዕራፍ 2ን ለሁላችንም ጮክ ብሎ የሚያነብልን ሰው። እሺ፣ እዛ
የማርቆስ ወንጌል ምዕራፍ 2። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞም ገብቶ በቤት እንደሆነ ተሰማ። በደጁ ያለው ስፍራውም እስኪጠፋባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበት የቤቱን ጣራ አነሱ። ነድለውም ሽባውን የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶቹ በዚያች ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈስ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነስተህ አልጋህንም ተሸከምና ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተ እልሃለሁ ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ አለው። ተነስቶም ወዲያውኑ አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ።
ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እህታችንን ቃሎች ያሰማልን። እንግዲህ እዚህ ላይ በጣም ደስ የሚል ሁላችን ማስተውለው ነው የማናውቀው ወይም የምናስተውለውም ሊሆን ይችላል። በጣም ደስ የሚል የጓደኛማቾች ፍቅር አለ። እንዴት ብትሉ አንድ ሰው ሽባ ነበረ። አንድ ሰው እግሩ ወይም እጁ ሰውነቱ በሙሉ አይሰራም ነበረ። ግን ስንት ሰዎች አምጥተው ወደ ክርስቶስ አስጠጉት? አራት ሰዎች። ከልባችሁ አልነበራችሁም ወይም አሁን ከልባችሁ አልነበራችሁም ወይ ቅድም ሲነበብ አራት ሰዎች ያንን ጓደኛቸውን ተሸክመው ምንድነው የሚባለው? ቃሬዛ ወይም ቃሬዛ ብዙ ስም አለ። በዛ ተሸክመው አምጥተው ወደ ኢየሱስ ክርስቶስ አስጠጉት። ጓደኞች ባልንጀሮቹ ጓደኞቹ አስጠጉት።
ታሟል፣ ምንም መንቀሳቀስ ስለማይችል፣ አራት ጓደኞቹ ግን ሐሳባቸው አራቱም አንድ ሰው ሆኑ፣ እንደ አንድ ሰው ሆኑ። ኢየሱስ ክርስቶስ ሲናገር በቅዱስ ጳውሎስ አንደበት ላይ ሆኖ ሲናገር እናንተ የተለያየ አይነት ብልቶች ብትሆኑም ግን ስንት አካል ናችሁ አለ? አንድ ናችሁ። ጨጓራ፣ ኩላሊት፣ ጉበት ምናምን እየተባልን የተለያየ ነገር ይለያያል። ግን እኔ ስንት ነኝ? አንድ ነኝ። እናንተ ሁላችሁም ልክ ቦታ ቦታ ይዛችሁ አንድ ትልቅ የሆነን ቤተክርስቲያን፣ ትልቅ ህንፃን፣ አንድ ትልቅ ቅዱስ የሆነ ነገር ነው እየገነባችሁ ያላችሁት። አንዱ ክርስቲያን ቢታመም ወይም አንደኛው አሁን ለምሳሌ ጨጓራዬን ቢያመኝ ስንት ሰውነቴ ነው ራሴን ሊያመኝ ይችላል። ጨጓራዬን በመታመሜ ደግሞ ምግብ አልበላም ስል እግሬ ይለፈልፋል። ምግብ ካልበላው እያንዳንዱ ነገር ራሴን ሲያመኝ ሰውነቴን በሙሉ መቆጣጠር ያቅተኛል። ስለዚህ ክርስቲያንም ከታመመ አንድ ሰውም ከታመመ ያንን ሰው ወደ እግዚአብሔር ማምጣት ማለት ከሰውነታችን ውስጥ የታመመውን አካል ዶክተር ፊት ወስደን እንደምናሳክመው እንደማለት ነው። ስለዚህ ክርስቲያኖች እርስ በርስ መረዳዳት አለባቸው የሚለውን ቃል ሲያመጣ ክርስቶስ ምን አለ? እነዚህ ሰዎች አለ ጓደኛቸውን አምጥተው በእኔ ፊት አስቀመጡ። እምነታቸው ምን ያህል ታላቅ ነው። ስለ እነዚህ ሰዎች እምነት ስል አለ የዚህን ሰው ኃጢአት ምሬዋለሁ፣ አንተ ሰው ኃጢአትህ ተሰረየችልህ አለው። ምንም እኮ ንስሐ አልገባም። ከሽባነቱ ሊፈወስ ነው የመጣው። አድነው ያሉት ምኑን ነው? ሽባነቱን ነው። እሱ ግን ምኑን አዳነው? ነፍሱን። አንተ ሰው ኃጢአትህ ምን አለው? ተሰረየችልህ ነው ያለው። አድኛለሁ ተነሳ አላለው፣ አላስቀድመውም። እንደ በርተሎሜዎስ ማለት ነው። በርተሎሜዎስ የዳዊት ልጅ ሆይ ፈውሰኝ ነው ያለው፣ ማረኝ ነው ያለው። ግን እውር ነው እኮ፣ ዓይኔን አብራልኝ ማለት ይችል ነበር። መጀመሪያ መቅደም ያለበት የምን ስራ ነው? የነፍስ ስራ ነው። በነፍስ ውስጥ ያለውን በሽታ ከተፈወስን በኋላ ስጋችን ቢፈወስም ባይፈወስም ችግር የለውም። ለምን? ነፍስ ከተፈወሰች መግቢያዋ ዘላለማዊ ቦታ ላይ ነው። ወይ ዘላለማዊ ኃጢአት ከሰራን ዘላለማዊ ሲኦል፣ ዘላለማዊ ጽድቅ ከሰራን ዘላለማዊ ገነት መንግስተ ሰማያት ውስጥ እንገባለን። ልክ እንደዚህ ሁሉ ይሄንም ሰው ደግሞ ጓደኞቹ የሰሩት ጥበብ የሚገርም እኮ ነው። ፍቅራቸው ደግሞ አመጡት። ቃሬዛውን መሬት ላይ ያስቀመጡና ሲያዩት በሩ በጣም ህዝብ በጣም በዝቷል፣ መግባት አቃታቸው ይላል። ወደ ቤት ውስጥ መግባት ስላቃታቸው ኢየሱስ ክርስቶስ እንደዚህ ቆሞ እያስተማረ ነበርና መግባት ሲያቅታቸው ወደ ጣራ ላይ ወጡ። ከጓሮ ሄደው ዛፍ ላይ ወጥተው ጣራ ላይ ወጥተው ተቀባበሉት ያንን ቃሬዛ። የጣራውን ቀዳዳው እንትኑን ነቅለው ሚስማሩን ነቅለው በጣራው በኩል እየተቀባበሉ እየተቀባበሉ ያንን ሽባ ኢየሱስ ክርስቶስ ጋር አስቀመጡት። በዚህ በኩል ያኛው ዝግ ሲሆንባቸው ለጓደኛ እንደዚህ የሚያደርግ ሰው አለ? ይሄ ልዩ ትልቅ ጥበብና ድንቅ የሆነ የጓደኛ ፍቅር ነው። ልክ እንደ ዳዊትና እንደ ዮናታን ማለት ነው። ዳዊትና ዮናታን ፍቅራቸው ጥልቅ ስለነበረ ና አባቴን ፈውስልኝ ብሎ ዮናታን ወደ አባቱ ሲያቀርበው ዳዊትን፣ ዳዊት ደግሞ በገናውን እየደረደረ እርኩስ መንፈሱን እየቀሰቀሰ እንዲወጡ ሲያዛቸው፣ ሳኦል ግን ምን ያደርግ ነበረ? ጦሩን አንስቶ ዳዊት ላይ ይወረውርበት ነበረ። ግን የዮናታን ፍቅር አልቀነሰበትም። አንተ ልታስገድለኝ ነው እንዴ አባቴ ፊት ያመጣኸኝ አላለው። እስከ መጨረሻው አብረው በፍቅር ነው የጸኑት ዮናታንና ዳዊት። የሳኦል ልጅ ዮናታን አባቱ እንዲፈወስ ቢፈልግም ግን እንደማይወደው ያውቃል። እግዚአብሔር ከናቀው በኋላ ሳኦል ውስጥ ምን ገባ ይላል? እርኩስ መንፈስ ገባበታል የሚለው እግዚአብሔር ከናቀው በኋላ ማንም ሰው ሊያከብረው ስለማይችል ማለት ነው። እግዚአብሔር ንቆሃል፣ አታምጣ የተባልከውን አምጥተሃልና መታዘዝ ከምን ይበልጣል? ከመስዋዕት ይበልጣል። መስዋዕት ይሄ እነዚህ በጎች እነዚህ ፍየሎች ለእግዚአብሔር መስዋዕት ናቸው ብለህ ብታመጣ ግን መታዘዝ ይበልጥ ነበረ። ከዛ በኋላ ሳኦል ተናቀ። ከተናቀ በኋላ ግን ለሳኦል ደግሞ ማን አዘነለት? አባቱ ማነው? ልጁ ዮናታን። ልጁ ዮናታን አዝኖለት ደግሞ ማንን አመጣለት? ዳዊትን ጓደኛውን። ና አባቴን ፈውስልኝ፣ በገና ደርድርለት፣ ጥሩልኝ እኮ ነው ያለው ሳኦል። ዳዊትን ጥሩልኝ፣ መንፈሴን ያረጋጋለ። ከዛ በኋላ በገና እየደረደረ መንፈሱ ከመረጋጋት ይልቅ መናፍስቶቹ ይረብሹት ነበረ። ለምን? እግዚአብሔር የናቀውን ማንም ሰው ሊያከብረው እንደማይችል ለዳዊት ሲነግረው፣ ለዳዊት ሲያስተምረው ማለት ነው። ልክ እንደዚህ ሁሉ ይህንን ሰው ደግሞ ጓደኞቹ የሚማር የሚፈወስ መሆን አለመሆኑን በልቦናቸው ቢያውቁም ባያውቁም ግን ማቅረብ የማን ፈንታ ነው? የሰዎች። መፈወስ የማን ፈንታ ነው? የእግዚአብሔር። ጓደኞቻችንን እዚህ አምጥተን ጸሎት ስንጸልይ ግንባራቸውን ተመተው ወይም ዕጣን ተደርጎላቸው ጸሎት ተደርጎ ቅባ ቅዱስ ተቀብተው አጋንንቱ ሲያዝላቸው ደስ አይልም? በጣም ያረካል፣ ደስ ይላል። ለጓደኞቻችን ልናደርግ የሚገባው በጣራ በኩል ቀደው ክርስቶስ ፊት እስከ ማቅረብ ድረስ ማለት ነው። በአሁኑ ሰዓት በትክክል ያለምንም ጥርጥር ስራ ላይ ከጎናችን ሆነው የእኛን ስራ አይተው ቀንተውብን እንደው ምንም እንኳን መተት ባያደርጉብን በቡዳ አይን ያላዩን ሰዎች አሉ አሉ። ሁሉም መተት እንኳን ባያደርጉብን በዛር መንፈስ፣ ዛር ቡዳ በሆነው መንፈስ ያዩናል።
ኢየሱስ ክርስቶስ አንድ ምሳሌ መስሎ ነበር። ደስ የሚል ምሳሌ። አንድ ሰው ወደ መንገድ ወጣ። ሀብታም ነው። ሰራተኞችን መቅጠር ፈለገ። መንገድ ላይ ድድ ማስጫ እንደምንለው እኛ ማለት ነው። ይሄ ዝም ብሎ ሴት የሚለክፉ አሉ አይደለ? መንገድ ላይ የተቀመጡ ሰዎችን አግኝቶ ኑ ከጠዋቱ 3 ሰዓት ላይ ኑ ከኔ ጋር ስራ ስሩ አላቸውና አመጣቸው። ስራ ሰሩ። የተኛችሁ ነቃ በሉ፣ ትታዩኛላችሁ። ፈተና ነው አውቃለሁ። ነቃ በሉ የተኛችሁ። በጣም ከባድ ፈተና ነው። እንደዚህ አይነት ትምህርት ስትማሩ እንደምንም ብላችሁ እንደው በክብሪት እንጨትም ወጠራችሁ ቢሆን እንደምንም እና 3 ሰዓት ላይ ከኔ ጋር ስራ ትሰራላችሁ፣ በቀን 1 ዲናር ከፍላችኋለሁ፣ 11 ሰዓት ላይ ስራ ያልቃል አላቸው። እሺ መጡ። አሁንም ሰራተኛ አነሰው። 6 ሰዓት ላይ ሄደና አሁንም መንገድ ላይ ከሚሽከረከሩና እንደ ዱርዬ ከሚቆጠሩ ሰዎች መካከል አምጥቶ አሁንም 6 ሰዓት ላይ ሰራተኞችን ቀጠረ። 9 ሰዓት ላይም ልክ እንደዚሁ ሶስት ሶስት ሰዎችን አመጣ። ከዛ በኋላ 11 ሰዓት ደሞዝ የሚከፈልበት ሰዓት ደረሰ። ደሞዝ እየከፈለ እያለ የመጀመሪያዎቹ ደሞዛቸውን 1 ዲናር ተቀብለው እየሄዱ ፊታቸውን ግን ወደኋላ ዞሩ፣ ቆሙ። እነዛኞቹ 6 ሰዓት የመጡት ስንት ደሞዝ እንደሚከፈላቸው ለማየት። ከዛ አዩ፣ 1 ዲናር ተከፈላቸው። የእነሱም ግን 1 ዲናር ነው። እንዴ እኛ ከጠዋት 3 ሰዓት ጀምሮ እስከ ማታ 11 ሰዓት ሰርተን እንዴት 1 ዲናር ብቻ ይከፈላል? እነሱ እኮ አሁን ከኛ በኋላ ነው የመጡት። 6 ሰዓት የመጡትም ራሳቸው የተሻለ ደሞዝ አግኝተዋል። ግን 9 ሰዓት ላይ በመጡት ቀኑባቸው። ከዛ ያ የወይኑ ባለቤት ያ ደሞዝ ከፋይ ደግሞ ማጉረምረማቸውን አይቶ እንዴ እናንተ ሰዎች ምን ሆናችሁ አላቸው። ነገሩት። ቅሬታቸውን ሲነግሩት ከኔ ጋር በስንት ተስማማችሁ አላቸው። በ1 ዲናር። ታዲያ ለጓደኛህ ለወዳጅህ እኔ 1 ዲናር ብሰጠው አንተ ለምንድን ነው በክፉ አይን የምታየው? አይንህ ምቀኛ ናትን አለው። አይንህ ምቀኛ ናትን ምን ማለት ነው? አይን ላይ ምን አለ? ምቀኛ የተባለው ማን ነው? ዲያብሎስ። ማን ነው በአሁኑ ዘመን ስሙ ተለይቶ የተነገረው? ቡዳ ነው አይደል? በቃ በቡዳ አይኑ አየኝ ነው የምንለው። አይንህ ምቀኛ ናትን ብሎ በሴት ጾታ ነው የጠራው። ይሄም ደግሞ በሴት ጾታ መጥራቱም ደግሞ ሴት ዛር የምትባለዋን መንፈስ እየነገረን ነው። ሁሉ ነገር ተጠቅሷል። ከዛ በጓደኞቻቸው ላይ መቅናታቸውን አይቶ አይንህ ምቀኛ ናትን ለእሱ ስለከፈልኩት ያንተ ክፍያ አይጉደልብህ እንጂ መስኩ እርሻው ብዙ ነው፣ ሜዳው ብዙ ነው፣ በጣም ሰፊ ነው። ሰራተኛ ግን ምንድን ነው አለ? ጥቂት ነው። ስለዚህ ሰራተኛ ስላነሰኝ አመጣሁኝ። ሳመጣቸው ለአንተ ልከፍል ያሰብኩትን ለእሱ ልከፍለው ብሰጠው ምን ችግር አለው? ለጓደኛህ ለምን ምቀኛ ትሆናለህ አለው። እነዚህ አራት ጓደኛማቾች ደግሞ ጓደኛቸውን አምጥተው ክርስቶስ ፊት አስቀምጠው በቃ እሱ ይፍረዳሉ። ኢየሱስ ክርስቶስ እያስተማረ ነው። ክርስቶስም ፈረደ። ምን አይነት ፍርድ ፈረደ? የእነዚህን ጓደኞቹን እምነት አያችሁን? እንዴት አይነት እምነት ነው? ጣራውን ቀደው እኔ ፊት ለፊት አምጥተው አስቀመጡት አለ። በአንድምታ ሲፈታ አስቀመጡት፣ ፊት ለፊት ተቀመጠ። ክርስቶስ ምንድነው ትምህርቱን አቋርጦ ምንድነው ማድረግ ያለበት? እንዴት የሰው ቤት ጣራ ታፈርሳላችሁ ማለት አለበት? በዛ ጣራ ማፍረስ ውስጥ ምን አለ? እምነት አለ። ባልሆነ ነገር ውስጥ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ እግዚአብሔር የዓለምን ጥበብ ያፈርስ ዘንድ ያልሆነውን ነገር መረጠ። ያልሆነውን ነገር፣ የተናቀውን፣ የወደቀውን ነገር፣ ከንቱን ነገር መረጠ የተባለው ለዚህ ነው። የሰው ቤት ጣራ ማፍረስ ከንቱነት ነው። እንዴት የሰው ቤት ጣራ ይፈርሳል? እንዴት የሐዋርያትን ጨርቅ እየቀደዱ ልብስ ያበላሻሉ? ግን ጨርቅ በመቅደድ ውስጥ ምን አለ? እምነት አለ። ጨርቁን ቀደው ወስደው ምን ሊያደርጉት ነው? እግዚአብሔር የሚያየው የተቀደደውን ጨርቅ ብቻ ሳይሆን ጨርቁ ሄዶ የሚሰራውንም ስራ ነው። ጓደኞቻቸውን አምጥተው ጸበል ካስጠመቁ በኋላ ካስተማሯቸው በኋላ መልሰው ደግሞ በእግዚአብሔር ላይ በማማረር መጥፎ ነገር በማድረግ ጓደኞቻቸውን በማሳዘን መልሰው የገነቡትን ግንብ የሚያፈርሱ ሰዎች አሉ። አሁን ለምሳሌ እዚህ አምጥታችሁ ጓደኞቻችሁን ጸሎት ይሳተፋሉ። ቤተክርስቲያንም ሊሆን ይችላል፣ የሆነ ገዳም አብራችሁ ሄዳችሁ ሊሆን ይችላል። መንፈሳዊነታችሁን ያዩት መጀመሪያ ጊዜ ሊሆን ይችላል። ከዛ በኋላ ግን ዓለማዊ ቦታ ላይ ሲያዩአችሁ የሆነ ቦታ ላይ በጣም የሚያስጠላ አለባበስ፣ ጥሩ ያልሆነ አነጋገር፣ መጥፎ የሆነ ፈተና ሊኖርብን ይችላል። ሁላችንም ፍጹማኖች አይደሉም። እንኳን እኛ መልአክ እንኳን ክፉ ተሰብሮ ወድቋል አይደል? ምድር ላይ አይደለም እንዴ? ቅሰፍ ተብሎ አልቀስፍም ብሎ መልአክ እንኳን ተሳስቶ መልአክ እንኳን ወድቋል፣ እንኳን ሰው። ግን የሰው ልጅ ደግሞ ይማርበት ዘንድ ምን ተሰጥቶታል? ወንጌል መጽሐፍ ቅዱስ ተሰጥቶታል። መጽሐፍ ቅዱስን መሰረት አድርጎ ጓደኞቹን ሊወድ ይገባል። እስቲ መጽሐፍ ቅዱስ ውስጥ ስለ ጓደኛን ስለመውደድ ምን ምን ተጠቅሷል? አንድ ሁለት ጥቅስ ልንገራችሁና ከዛ ራሳችሁ ትፈርዳላችሁ። እንዲህ ይላል። ለወገኔ ሁለተኛ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 3 ላይ ወደ ወገኔ ይጠቅማል በማለት ወይንም ለወገኔ ይጠቅማል በማለት በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። ከኔ ይልቅ ማን ይሻላል በሉ ነው። እሱ ይሻላል፣ እሷ ትሻላለች በሉ። ይህንን በትህትና ነው የሚለው። ትሁት ሁኑ፣ እናንተ የዓለም ብርሃን ናችሁ። ጨው ባይጣፍጥ ምንድነው ተብሎ ይወረወራል? ይወረወራል። ማን ይረግጠዋል? ተራማጅ ይረግጠዋል አይደለም? ትናንትና ጓደኛዬ ስትሉት የነበረ ሰው ዛሬ ስትወድቁ ይረግጣችኋል ማለት ነው። ጨው ጥቅሙ ስንት ነው? እስቲ ንገሩኝ። ጨው ጥቅም አለው አይደለ? ሁለት ሶስት ጥቅም አለው። እስቲ የሚነግረኝ ሰው አለ? የታወቀ ነው ጥቅሙ። ምግብ ያጣፍጣል፣
በሽታ ይከላከላል።
አዮዲን። እሺ፣ ሌላ ቁስል ላይ ስናደርገው ደግሞ ያደርቃል አይደለ? እንደገና ቋንጣ ምናምን ጨው ላይ ሲጠቀለል ያቆየዋል፣ ሳይበሰብስ ትል ሳያወጣ እንዲህ ያደርገዋል አይደለ? የጨው ጥቅም አያችሁት? ጨው በራሱ ማለት ነው ሟምቶ ነው ሌላውን ምን የሚያደርገው የሚያጣፍጠው አይደለ? እናንተ ለጓደኞቻችሁ ልክ እንደዚህ ነው መሆን ያለባችሁ እኮ እያለ እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ፊት ይብራ። እናንተ የክርስቶስ ወዳጆች የኔ ልጆች መሆናችሁ እንዲታወቅ በሰው ፊት ብርሃናችሁ ምን ይሁን አለ? ይብራ። እንዲሁም ደግሞ እርስ በርስ ምን ሆኑ አለ? ተዋደዱ። ስለዚህ እርስ በርስ ተዋደዱ ሲል እንዲያውም ዘጠነኛዋ ሕግ ከሙሴ ሕግ ውስጥ ባልንጀራህን እንደ ራስህ አድርገህ ውደድ ነው። እንደማን አድርገህ? እኔ ራሴን ስወደው ለራሴ የማደርገውን ያክል ለጓደኛ አድርገዋለሁ። የኔ ቢጤ ሊለምን ሲመጣ የሻገተ እንጀራ ይሰጣል፣ ደረቅ ዳቦ ይሰጣል። ሲሆን ንጹህ እንጀራ ላይ ንጹህ ሳህን ላይ ንጹህ እንጀራ ተደርጎ ቁጭ አድርገን አብልተን አጠጥተን ሳህን ላይ ያለው ወጡ እንደተከበረ ሁሉ ሰውየው ደግሞ ከሳህኑ መብለጥ አለበት አይደል እንዴ? ሰውየው ክቡር ነው። ስለለበሰው ልብስ ሳይሆን ውስጡ ማን አድሮበታል፣ ይህ ሰው የማን ምሳሌ ነው የሚለውን ብቻ ነው ማሰብ ያለብን። እስላም ይሁን ምንም ይሁን ግን በአሁኑ ሰዓት እንግዳ ቤታችን ልደር ብለው፣ ለነገሩ ዘመኑም ያስተምረናል እኮ፣ መጥፎ ነው እኮ። ባጎረስኩ እጄን ተነከስኩ ነው። ጸድቅ ብዬ ባዝላት ተንጠልጥላ ቀረች ነው። እቤታችን እንዲበላ እንዲጠጣ እንዲያድር ስናስገባው ዘርፎን ይዞን ይሄዳል። እቃውን ብቻ እኮ አይደለም ይዞ የሚሄደው እምነታችንም ጭምር ነው። ወደ እግዚአብሔር ዞር ብለን ምን ነው ምን አደረግኩ አይደል የምንለው? እንግዳ በተቀበልኩ ነው የምንለው። ግን ይህንን ያሰረቀው ማን ነው? እኛ ቤት ውስጥ ያለው ነው? ሰውየው ውስጥ ያለው ነው? የትኛው ምንድን ያደረገው? ዝግጁ ሆነን እንግዳ ለመቀበል የምንችልበት ሁኔታ ላይ ሆነን ነው ወይ እንግዳ የተቀበልነው? እንግዳ ሲባል የሚመጣው የኔ ቢጤ ብቻ አይደለም እኮ። እንግዳ የሚባሉ ብዙ ነገሮች። ዳዊት እንግዳ መጣበት፣ እንግዳውንም ሲያስተናግድ ኃጢአት ሰራ፣ ሰውን አስገደለ። የዳዊት እንግዳ ምንድን ነበረ? ዝሙት፣ ዝንየት፣ ወይም ደግሞ እንግዳ የሚባለው ፍላጎት ነው፣ ወሲባዊ ፍላጎት። ይሄ ሲመጣብንስ እንዴት ነው የምናስተናግደው? ይሄም እኮ ራሱ እኮ ጓደኛ እኮ ነው አይደል እንዴ? ለምሳሌ ዝሙት ነው እንጂ ኃጢአት ሩካቤ ኃጢአት ነው? ሩካቤ ኃጢአት አይደለም አይደል? ወንድና ሴት የሚፈጽሙት ኃጢአት ነው። እኛ የምን ውጤቶች ነን? የሩካቤ ውጤቶች ነን። ግን ዝሙት፣ ማመንዘር፣ መዳራት፣ መሴሰን እነዚህ ምንድን ናቸው? ኃጢአቶች ናቸው። ከምን ውጪ ሲሆን? ከሚስት ከባል ውጪ ሲሆኑ። ኃጢአት ካልሆነ ሩካቤ ጓደኛችን ነው ማለት ነው። ከኛ ጋር ነው። ተነጋግረን ተው ተው ዛሬ እኔ አልፈልግም፣ ዛሬ ጾም ነው ምናምን እያለን ጓደኞቻችንን ድራፍት ከመጠጣት ጥብስ ከመብላት እንደምንከለክላቸው ሁሉ ውስጥ ያለውንም ጓደኛችንን ደግሞ መከልከል አለብን ማለት ነው። ከልክለነው ታግሶ ጊዜውና ሰዓቱን ጠብቆ እንዲመጣ ማድረግ አለብን። አራት ጓደኛሞች የተባሉትና አንድ ሽባ የተባለው ማን መሰላችሁ? ሽባ የተባለው ስጋ ነው። አራት ጓደኛሞች የተባሉትስ ማን ይመስሏችኋል? ከስጋ ባህሪዎች ውስጥ የስጋ ባህሪ የሚባሉ አሉ አይደል? እሳት፣ ንፋስ፣ አፈር፣ ውሃ።
እሳት፣ ነፋስ፣ መሬት፣ ውሃ።
እነዚህ አራት ጓደኛሞች ተጋግዘው ስጋን ምን ያደርጉታል? ክርስቶስ ፊት ያስጸድቁታል። ኃጢአትህ ተሰረየችልህ ያስብሉታል። ክርስቶስ ኃጢአትህ ተሰረየችልህ ለማለት ግን ያ ስጋ እንዴት ብሎ ነው የመጣው? በጣም በብዙ መከራ ሕግ ጥሶ ሁሉ ሊመጣ ይችላል። ልክ ጣራውን ቀዶ እንደመጣ ሁሉ ሕግ በትክክለኛው በር እኔ ምንድን ነኝ አለ? እረኛ ነኝ አለ። እኔ በር ነኝ አለ። በትክክለኛው በር ያልመጣ ሁሉ ምንድን ነው አለ? ሌባ ነው አለ። እረኛውም በጎቹን ያውቃቸዋል፣ በጎቹም ማንን ያውቁታል? እረኛውን ያውቁታል። እነዚህ ሰዎች በበሩ ስላልገቡ ኃጢአተኞች ናቸው ብሎ ክርስቶስ ቢያስብ ኃጢአቱን ይሰርይለት ነበረ? አይችልም፣ አያደርገውም ነበረ። ግን ክርስቶስ የሚያየው የማንን እምነት ነው? የጓደኞቹን እምነት ነው። ጓደኞቹ ያደረጉት ነገር አይቶ የዚህን ሰው ኃጢአት ሰረየለት። በክርስቶስ በቀኝ በኩል የተሰቀለው ንስሐ ገብቷል እንዴ?
ማለት ንስሐ አባት ጋር ሄዶ ተናዞ እንደዚህ ብሎ ስገድ ተብሎ ቀኖና ተቀብሎ ምናምን አድርጓል? አልተቀበለም። በቃ ተጸጸተ። ወዲያውኑ ሲጸጸት ምንድን ነው የሆነው? ዛሬ በገነት ከኔ ጋር ትሆናለህ። ያ እሱ ደግሞ ሲጸልይ ምን ብሎ ጸለየ? ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለ። ከአንደበታችን የምትጠበቀው ያቺ ናት። ይሄ ቀጥሎ የሚመጣው በሃይማኖት ውስጥ ስንሆን ስርዓትና ሕግ ተሰርቶልን ቀኖና ተቀብለን የምንፈጽመው ነገር እኛ ለእኛ እድል ተሰጥቶናል። እድሉ ያልተሰጣቸው ደግሞ አሉ። በበረሃ ላይ ሆኖ በእግዚአብሔር አምኖ መጠመቅ ያቃተው እንዴት ነው የሚጠመቀው? እንዴት ነው የሚድነው? ገነት እንዴት ነው የሚገባው? ጓደኛ ያላገኘ፣ መካሪ ያላገኘ ግን ወደ እግዚአብሔር መመለስ የሚፈልገውን ሰው ማን ይመልሰው ታዲያ? ለሱ ወዳጅ ማን ይሁነው? ማን ይሁነው? ተገልጦ የመጣው ማን ነው? ኢየሱስ ክርስቶስ አይደለ? ነገር ግን መጽሐፍ ባልንጀራህን እንደራስህ ውደድ እንደሚል የንጉስን ሕግ ብትፈጽሙ መልካም ታደርጋላችሁ። የንጉስን ሕግ የክርስቶስን ሕግ ከፈጸመ በክርስቶስ እመን ሲባል አላምንም ሲል ቆይቶ መጨረሻ ላይ ግን ቢያምን ሕጉን እዛው ፈጽሞ እዛው መዳን ይችላል ነው። ገብቷችኋል አይደል? ወዳጅ እንኳን ባያገኝ ወዳጅ ማን ይሆነዋል? ኢየሱስ ክርስቶስ ሰው ሆኖ ስለመጣ ማለት ነው። በዚሁ አሁን ቅድም ባነበብነው ምዕራፍ ላይ መጨረሻ ላይ በማርቆስ ወንጌል ምዕራፍ 3 መጨረሻ ላይ ምን ይላል? የኔ ወዳጅ ማን ነው ይላል። ማን ነው? እናትና አባትህ በውጭ ይፈልጉሃል ሲሉት ሐዋርያቶቹ እንደዛ ሲሉት እኔ እናትና አባቴ ማን ናቸው? ወንድሞቼስ ማን ናቸው? ቃሌን የሚሰሙት የሚፈጽሙም ናቸው አሉ። አሁን እዚህ ጋር ይኸውላችሁ የእግዚአብሔር ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነው። ደስ አይልም? ምኔም ነው አለ? ወንድሜ አለ እህቴም እናቴም ነው። ወንድሞችና እህቶች ውጪ ይፈልጉሃል ሲሉት ወንድሞችህና እናትህ አባትህ ቤተሰቦች ይፈልጉሃል ሲሉት እሱ ግን ምን አለ? እዚህ ጋር ያሉትን እናንተም ጭምር ምኖቼ ናችሁ? ቤተሰቦቼ ናችሁ አለ። ስለዚህ በሄድንበት ቦታ ሁሉ ጓደኛ እንኳን ባናገኝ ጓደኛችን ማን ነው? ኢየሱስ ክርስቶስ። መናፍቃን እንደሚያብጠለጥሉት በየመንገዱ ኢየሱስዬ ኢየሱስዬ እንደሚሉት አይደለም። ስሙን አክብረን ስጋና ደሙን ተቀብለን ሲሆን ነው ወዳጅ የሚሆነን። መጥቶ ያማክረናል። እና አባ ቢሾይ እና አባ በግኡ ክርስቶስ እንደ ወዳጅ ሆኖ መጥቶ አብሮ ምን ይላቸው ነበረ? ከነሱ ጋር ሃይማኖታዊ ስርዓት ያስፈጽማቸው ነበረ። ጦቢትና ጦቢያ አባትና ልጅ ናቸው አይደለም እንዴ? ጦቢያ ወደ ሩቅ አገር ሄዶ ንግድ ነግዶ እንዲመጣና አንዳንድ ስራዎች እንዲሰራ አባቱ በሚያዘው ሰዓት ወዳጅ ሆኖ ማን መጣለት? ቅዱስ ሩፋኤል ጓደኛ ሆኖ እንደ ሰው ተገልጦ ማለት ነው። መጨረሻ ላይ ነው ራሱን የገለጠለት። ብዙ ሃይማኖታዊ ስርዓቶችን ካስፈጸመለት በኋላ መጨረሻ ላይ ሩፋኤል እንደሆነ ተናግሮ ጓደኛ ሆኖት እንደነበረ መላእክት ምን ይሆኑናል ማለት ነው? አዎ፣ መዝሙር 90 ላይ ምን ይላል? ብትወድቅ ያነሱሃል፣ እግርህ ብትሰናከል ይደግፉሃል አይደለም ይላል። ስለዚህ ጓደኞቻችን ናቸው ማለት። ጓደኛ ሲባል ግን እንደዚህ እንደምንጣላቸው እንደምናኮርፋቸው አይደለም። ቅዱሳን አንዳንድ ጊዜ ሁሰት የሚባለው ማዕረግ ላይ ሲደርሱ 9ኛ ማዕረግ ላይ ነው ሁሰት ይባላል። በአየር ላይ የመንሳፈፍ 1 ሜትር 2 ሜትርም ከፍ ማለት ማዕረግ ላይ ሲደርሱ መላእክቶችን ሚካኤል አንድ ጊዜ ፈልጌሃለሁ ና እስከ ማለት ይደርሳሉ። እንደ ጓደኛ ማለት ነው። ስለዚህ ጓደኞቻችንን እንዴት አድርገን መውደድ አለብን? እንደነዚህ አይነት እንደ አራቱ ጓደኛሞች ማለት ነው። አራቱ ጓደኛሞች እንዴት አደረጉ? ወንድማቸውን፣ ጓደኛቸውን፣ ባልንጀራቸውን ክርስቶስ ፊት አምጥተው ኃጢአቱ እስክትሰረይለት ድረስ እያዩ ማለት ነው። እነሱ ጣራ ላይም ሆነው ሊሆን ይችላል፣ ተጋፍተውም ሊሆን ይችላል፣ ሊገቡ ይችሉ ነበረ። ግን እንደው መርዝ ጠጥቶ ሊሞት ያለ፣ እባብ ነድፎት ሊሞት ያለ፣ እንደው ጫፍ ላይ እንደደረሰ አይነት ሰው ክርስቶስ አጠገቡ ሲጠጉ እየፈጠኑ መጡ ነው የሚለው። ወደ ክርስቶስ ሲጠጉ ቶሎ ለማድረስ በቃ እንደው ሳያመልጣቸው ዛሬ ካልተፈወሰ ነገ አይፈወስም የማለት ነገር በተሰጠቻቸው እድል ተጠቀሙ ማለት ነው። ማንን ለማዳን? ጓደኛቸውን ለማዳን፣ ባልንጀራቸውን ለማዳን። እዚህ ቦታ ጓደኞቻችን ካመጣናቸው በኋላ ቀጥሎ ደግሞ ቤት ያለን ክትትልስ እንዴት ነው? ሲጠፉስ ነገ አሁን ለምሳሌ የቀሩ ጓደኞቻችን አሉ። በጣም ቦታ እስከሚጠብ ድረስ ጓደኞቻችን ነበሩ። ነገስ እንዲመጡ አንፈቅድም? ትናንትና የቀሩት ዛሬስ ዛሬ አላመለጣቸውም ትምህርት፣ ዛሬ ጸሎት አላመለጣቸውም። እኛ የጸለይነውን ጸሎት ለነሱስ መሆን የለበትም? ልክ እንደዛ ነው መሆን ያለበት። አንድ አባት እየጸለዩ ጓደኛ የላቸውም ነበርና ሰው ሲያዋራቸው በጣም ደስ ይላቸዋል። ወደ ገዳም ሄደው ጸሎት ማድረግ ፈለጉና ከሰው ደግሞ መለየት አልፈለጉም። ከሰው መለየት ስላልፈለጉ ወደ በረሃ ገብተው ትንሽ ሱባኤ ማድረግ ፈልገው እንደው አንድ ሰው አብሯቸው እንዲሄድ ቢለምኑ ቢለምኑ እምቢ አላቸው። በቃ ሁሉም ሰው እኔ በረሃ አልሄድም አሏቸው። በቃ ልሂድ ልሞክር አሉና ሄዱ። ሲሞክሩ ሰይጣን እንደ ጓደኛ ተመስሎ መጥቶ እንደ ንጉስ አሽከር የንጉስ ወታደሮች የሚለብሱት አለ አይደል? እንደሱ ለብሶ መጥቶ አባታችን ንጉሱ ይፈልጎታል፣ እንደው እርስዎን በህልሙ አይቶ እንደው ጸሎት እንዲያደርጉለት ይፈልጋል፣ ይምጡ አላቸው። አይ የኔ ንጉስ ክርስቶስ ነው፣ እኔ እንደዚህ አይነት ነገር አልፈልግም ብለው ሸሹ። ምክንያቱም ድምፁን አወቁት። ቅዱሳን ድምፁን ያውቁታል አይደል? ወዳጅ የትኛው አይነት ወዳጅ እንደሆነ እንዳልሆነ ድምፁን ያውቁታል ቅዱሳን አባቶቻችን። እኛስ እንዴት እናውቃቸዋለን? አንደበታቸው ላይ ያለው መንፈሳዊ ቃላት ምን አይነት ነው? ተሐድሶ ነው? ትክክል ኦርቶዶክሳዊ ነው የሚለው ነገር ለይተን እናውቀዋለን ወይ ነው። እኛ አባት ድምፁን አውቁትና አይ የኔ ንጉስ ማን ነው አሉ። ክርስቶስ ነው አልፈልግም ሲሉት ሰይጣን ተናደደና በያዘው ድንጋይ ፈንክቶ ጀርባቸውን በዱላ መጥቶ አድምቶ እጃቸውን ስብርብር አድርጎ እንዳይሰግዱ እንዳይጸልዩ ማለት ነው አድቅቋቸው ሄደ። እግዚአብሔር በዚህ ቦታ ላይ መግባት አይችልም ነበር? እንዳይመቱ ማድረግ አይችልም? ይችላል። ግን ቅዱሳኖች ሲመቱ ለምንድን ነው ዝም የሚለው የሚሉ አንዳንድ የዋሃን አባቶች አሉ፣ ወይም የዋሃን ወንድምና እህቶቻችን አሉ። እኛም ልንሆን እንችላለን። ከዛ በኋላ ሚካኤልና ገብርኤል መጡ። በትክክል መላእክት ሆነው ተገልጠው እየበረሩ ሚካኤል ሚካኤል መስሎ እሳቸው የሚያውቁት ሚካኤል፣ ገብርኤልም ገብርኤል መስሎ መጣ። እንዴ ሚካኤልና ገብርኤል ናችሁ አሏቸው። አዎ። እስካሁን ስደበደብ የት ነበራችሁ አሏቸው። ከዛ ምን አሉ መላእክቶቹ? በጣም ደስ የሚል መልስ ነው የመለሱላቸው። እንዲህ ባትደበደብ አልመጣም ነበር። ገባችሁ አይደለ? ምን ሊሆኑት ነው የመጡት? ጽድቁን ሊነግሩት ነው። እስከ መጨረሻው ጸንቶ አልሄድም ላጋንንት እሺ ብዬ አልታዘዝም። ክርስቶስ እስቲ ይሄን ድንጋይ ምን አድርገው አለው? ዳቦ አድርገው አለው። ምን ሆኖ ወዳጅ መስሎ አይደለ? ስታስቡት እኮ እንደው ቃሉን ብቻ ለማየት ያለብን ይሄን ድንጋይ ዳቦ አድርገው አንተም እኔም ምንን እርቦናል እንብላ ሲለው እንደ ጓደኛ ነው የቀረበው። እንደ ጓደኛ ክርስቶስ ግን ምን አለው? የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔርም ቃል ጭምር ተብሎ ተጽፏል አለ። በጣም ደስ የሚል ነገር እኮ የተናገረው ዘዳግም ምዕራፍ 8 ቁጥር 3 ላይ የተናገረችው ቃል። ከዛ በኋላ ደግሞ አሁንም እንደ ጓደኛ መስሎ ቀርቦ እስቲ ለኔ ስገድልኝ፣ በዚህ ምድር ላይ የሚታየውን ወርቅ በሙሉ ይኸው እሰጥሃለሁ ብሎ በምትሃት አሳየው። ድንጋዩን ወርቅ፣ ዛፉን፣ እያንዳንዱ ነገር በሙሉ ቅጠሉን ብር አድርጎ አሳየው። ስገድልኝ፣ ወድቀህ ስገድልኝ ሲለው ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏል። ጥቅስን በምን በጥቅስ፣ ዱላን በዱላ ሲመጣበት በዱላ ነው። ጴጥሮስ ከኋላ ከኋላ እየተከተለ ጌታ ሆይ አትሙትብን ጥለህን ልትሄድ ነው ሲል ጊዜ ሂድ አንተ ሰይጣን ዞር በል ከኋላዬ፣ እየተኮሳተረ እየተቆጣ ማለት ነው። ሂድ ዞር በል ከኋላዬ፣ የሰውን እንጂ የማንን አታይም፣ የእግዚአብሔርን አታይም አለው። የምንን? የሰውን እንጂ። እንደ ሰው እንደ ጓደኛ ተመስሎ እየመጣ ነው። እንደ ጴጥሮስ አሁን ለጌታ ልጁ ነው። እንደ ልጁ ነው ሳቸው እንደ ደቀ መዝሙር እንደ አንድ ሐዋርያ ጴጥሮስ ምን ይላል? ክርስቶስ ምን ይለዋል? አባቴ አምላኬ ነው የሚለው። ግን ክርስቶስ ወዳጅ መስሎ ነው የቀረባቸው። ወዳጅ ሆኖ ነው የቀረባቸው። እኛን መስሎ እኛን አክሎ በጠባብ ደረት በአጭር ቁመት ተወስኖ የመጣው እኮ ወዳጅ ሊሆነን ነው፣ ጓደኛ ሊሆነን ነው። ከሱ ወዲያ ጓደኛ ዜሮ አይደለ? ግን እሱ የባረከው ሲሆን ደግሞ ለይተን እንደዛ እንደ ባህታዊው እንደዚህ እንደ ቅዱሱ አባት የአጋንንትን ድምፅ ለይተን ማወቅ አለብን። ይሄ ጓደኛዬ እስከ መጨረሻ የሚያዛልቀኝ ነው ወይ ያዋጣኛል ወይ ብለን ማሰብ አለብን። ስለዚህ ጓደኞቻችንን እንምረጥ። ለጓደኞቻችን የምንነግራቸውን ቃላትም እንምረጥ። እነሱም ደግሞ የሚናገሩትን ነገር እያየን ልናድናቸው የምንችልበት ሁኔታ ላይ ከሆነ ያለነው ጓደኞቻችንን ማዳን አለብን። ባልንጀራህን እንደ ራስህ ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ አለ ማቴዎስ ወንጌል ምዕራፍ 5፣ ማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 43 ላይ በጣም ደስ የሚል ቃል አለ። 43 ላይ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ባለ በአባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርስ በርስ እርሱ በክፉዎች ይወጣልና በምኖች ላይ በክፉዎችና በበጎዎች ላይ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጥአን ላይም ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችም ያንን ያደርጋሉ ያንን ያደርጉ የለምን? ወንድሞቻችሁን ብቻ መውደድ ምን ይጠቅማችኋል? ምን ብልጫ አላችሁ? አሕዛብን ደግሞ ውደዱ።
ሌሎቹን በሙሉ ውደዱ ነው። የቅድስና የብቃት የክርስትና የመጨረሻው ደረጃ አሁን አሁን የቅድስናና የብቃት ነው። ድሮ ግን የክርስትና መለኪያው የመጨረሻው ምንድን ነበረ? ሁሉንም መውደድ ነበረ። ሁሉም ክርስቲያን እንዲያው ምን ይላል? እናንተ የኔ ደቀ መዛሙርት መሆናችሁና እናንተ በሄዳችሁበት ቦታ ሁሉ ምልክት እንዲሆናችሁ የነካችሁት ሁሉ ይድናል አለ። ማርቆስ ወንጌል ምዕራፍ 9 ላይ የማርቆስ ወንጌል ምዕራፍ 9 ላይ እናንተ በሄዳችሁበት ቦታ ሁሉ የተነፈሳችሁበት የተናገራችሁት ሁሉ ይፈጸማል። አሁን እኛ እንደዛ ማድረግ እንችላለን? ለድሮቹ ክርስቲያኖች ነው የተነገረው። ለአሁኑ እኔ እንጃ አላውቅም። አሁንም መሆን ይቻላል እኮ። ግን የክርስቲያን እንኳን ተናግሮ እንኳን አስቦና ተናግሮ ቀርቶ አድርጎትም ፈጽሞትም እንኳን ራሱ አጋንንት ካጠገቡ አይሸሽም። 40 ሜትር ከኔ ይርቃል፣ ሳማትብ ከኔ ይሸሻል። ኧረ በእናትህ ካንተ ጋር ነው፣ በደንብ አለ፣ ተጣብቆ በደንብ አለ። ኢየሱስ ክርስቶስን ፈተነው ሲባል የት ጋር ሆኖ ነው የፈተነው? አጠገቡ ሆኖ አይደል እንዴ? ክርስቶስ ግን ምን ሆኖለት ነው? ፈቅዶለት ነው። እስቲ ራስን ከዚህ ፎቅ ላይ ወርውር ያለው እኮ እንደ ጓደኛ ቀርቦ ነው። ክርስቶስ ግን ምን አለው? እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል አለው። ስለዚህ እግዚአብሔርን የሚፈታተን ጓደኛ ያስፈልጋል። እግዚአብሔርን የሚፈታተን ብቻ ሳይሆን እንድንፈታተነው የሚገፋፋን ጓደኛም አያስፈልግም። እኛ እንጹም እንጸልይ ስንለው ና እባክህ አንድ ሁለት እንበል ብሎ ወደ ድራፍት ቤት የሚወስደን ምን እያደረገ ነው? እየተፈታተነን እኮ ነው። ወደ ሰው ሰውኛ ወደ ራሳችን ህይወት ነው መምጣት ያለብን። ግዴታ ፎቅ ላይ ወስዶ እኛን እንደዛ አድርጎ መፈታተን የለበትም። ፎቅ የተባለው ምንድን ነው? በልቦናችን ውስጥ ያለው ፍላጎት ነው። ፍላጎቶቻችንን ሊያስፈጽመን የሚችል እንጂ መሆን ያለበት እንጂ ያንን ተራራ ያንን ፎቅ ሊደረምስ የሚችል ከዛ ላይ ፈጥፍጦን ጥሎን እኛን በእግዚአብሔር ፊት የሚያስነቅፈን መሆን የለበትም ጓደኛችን። ስለዚህ ጓደኛም ወንድምም እህትም እናትም አባትም ሁሉም የእኛ ምኖቻችን ናቸው፣ የቀረብናቸው ናቸው፣ የእኛ ናቸው ብለን ያሰብናቸውን ሰዎች በሙሉ ለጽድቅ እስኪበቁ እስከ መጨረሻው እስከ ጥግ ድረስ የሚደርሱ ማድረግ አለብን። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይቆየን።